ሰላምታችን በያላችሁበት ድረስ እንደምናላችሁ የተከበራችሁ አድማጭ ተመልካቾቻችን። አሸባሪው የህወሓት ቡድን የፈጸመውን ወረራ ለመመከት ኢትዮጵያውያን ከዳር ዳር ተሰልፈዋል። የሽብር ቡድኑን መቃብር ለማፋጠን የኢትዮጵያን የእናት ሀገርን ጥሪ ተቀብለው 1000 ኪሎ ሜትር አቋርጠው በወሎ ግንባር ከተሰለፉ የጸጥታ ኃይሎች መካከል የሶማሌ ልዩ ኃይሎች ይገኛሉ። የልዩ ኃይል አባላቱ ግዳጅ ላይ በመሆናቸው እዚያው ግንባር ላይ ተገኝተን በኢትዮጵያዊ ጨዋነት በቁማችን ተጨዋውተናል። እንድትከታተሉ በአክብሮት ጋበዝኩ። ከመሰናዶ ጋር ደጀን አምባቸው አብሬያችሁ ቆያለሁ።
ስሜ ሻለቃ ሪያድ ጉሌድ እባላለሁ። የሶማሌ ክልል ልዩ ኃይል ድጋፍ ሰጪ አመራር ነኝ።
እንግዲህ የሶማሌ ሕዝብ ሰንደቅ ዓላማ አስረክቦ ሸኝቶ ጠላትን ለመደምሰስ ወደዚህ ልኳቸዋልና ተልኳችሁን በምን ያህል ደረጃ ተቀብላችሁ እንዴት እየፈጸማችሁ ነው?
ተልኳችን ያው እንደ ማንኛውም ኢትዮጵያ ሕዝብ የሀገር ሉዓላዊነት ከማስከበር አኳያ እስከሆነ ድረስ እንደ ማንኛውም ኢትዮጵያዊ ግዳጃችን ሕዝባችን የጣለብን አደራና መንግስት የጣለብን አደራ ተቀብለን በደስታ በጸጋ ተቀብለ ነው ሀገራችንን ከዚህ ወራሪ ኃይል ለመታደግ ሁላችንም በአንድ ሆነን የተሰለፍንበት አላማ ስለሆነ በደስታ ነው እኛ ተቀብለ ነው ያለ ነው እስካሁን ድረስ ባለው ሁኔታ።
ያኔ ወደ ግንባር ስትመጡ ህዝቡ በየቦታው አቀባበል እያደረገ ሽኝት እያደረገ አደራ ሰጥቶ ነበረ። ያኔ የተረከባችሁት አደራ ምን ያህል ከባድ ነበር?
አደራ ማለት የሀገር አደራ ማለት ትልቅ ነገር ነው። እሱም የኢትዮጵያ ሲወርድ ሲዋረድ የመጣው የኢትዮጵያ አደራ ዛሬ የተጀመረ አይደለም። ከቅድመ አያቶቻችን ጀምረን የተረከብነው ነው። በጣሊያንም በእንግሊዝም ሰንሰለቱ ጠብቆ የመጣ አደራ አለብን። ይህ ባንዲራ ደግሞ የመጠበቅ ግዴታ አለብን። ባንዲራ ካለ ሀገር ይኖራል፣ ሀገር ካለ እኛ እንኖራለን። አለበለዚያ ግን ማንም ማንም መኖር አይችልም። ስለዚህ ሀገር የመጠበቅ ህልውና የህዝብ ብቻ የማንም ብቻ ሳይሆን የመላ የኢትዮጵያ ስለሆነ አደራው ከባድ ነው። ከባድ አደራ ነው። ስለዚህ ይህ አደራ ኃላፊነት አለብን። ነገ ልጆቻችን የሚኖሩት ይህ አደራ ስንቀበለው፣ ይህ አደራ ደግሞ ተቀብለን ጠብቀነው ስናስረክባቸው ንጹህ ኢትዮጵያ፣ ሰላም ያላት ኢትዮጵያ ማስረከብ እንችላለን። አደራው ከባድ ነው። ይህ አደራ ደግሞ እንደምታውቀው የክልላችን መንግስት ክቡር ፕሬዚዳንት ሙስጠፌ መሐመድ እስካሁን ካሉ መሪዎች እንደ ግሌም እንደ ሶማሌ ህዝብም እንደ መሪ ሳይሆን እንደ ወንድማችን የምናየው መሪያችን ስለሆነ አደራውን በከፍተኛ ሁኔታ አክብረንና ተቀብለን እየተወጣን ስላለ አደራ ማለት ከባድ ነገር ነው። አደራ የኢትዮጵያ አደራ እንደሌላው ቀለል አድርገን የምናየው አይደለም እና አደራ አለብን። ቀጣይም አደራ አለብን። ትናንትም አደራ አለብን። ስለዚህ አደራን እየተዋጣን ነው የሚል እምነት አለኝ።
ስሜ ሻምበል ኒምአን አብዱላይ አደን እባላለሁ። የሶማሌ ክልል ልዩ ኃይል ነኝ እና አሁን በህግ የማስከበር ዘመቻ ላይ ነን። በጁንታ በአሁኑ ሰዓት እየደመሰስን ላይ ነው የምንገኘው። ግዳጃችን ያው በጥሩ ሁኔታ ላይ እየተወጣን ነው የምንገኘው። ግን ያለን የተሰጠን አደራ በጣም ትልቅ አደራ ነው፣ ቀላል አይደለም። አደራውን ያው እየተወጣን አሁን እስካሁን የምንገኘው። ያው ህዝብ የሰጠን አደራ፣ አገር የሰጠንም በክልላችንም የተሰጠን አደራ እየተወጣን ነው የምንገኘው።
ጁንታውን ምን ያህል አይቀጡ ቅጣት እየቀጣችሁ ነው የምትገኙት?
ጁንታው ያው አፈር ድሜ እያስበላ ነው የምንገኘው። አሁን እኔ የምለው እንዳውም ሁነት ውጊያው ከሆነ እነ ደብረ ጽዮንና እነ ጌታቸው ረዳ መተው ራሱ ውጊያው ቢገቡ ደስ ይለኝ ነበር። ውጊያው እንትን የነሱ ያላቸውን ነገር ሁነት ከሆነ ራሳቸው መምጣትና ውጊያው የሰው ልጅ እንትን ህፃን ልጅ ከሚጫወቱበት እነሱም መጥተው ቢዋጉ ይሻል ነበር ነው የምለው። ዝም ብለው እዛ ከአፍ በአፍ ከሚናገሩ። ሁሌ እኛም ወታደር ነን፣ ሁሌም ዝግጁ ነን። አሁንም ዝግጁ ነን፣ ዛሬም ዝግጁ ነን። ሁሌም ያው የተሰጠን አደራ ግዳጅ እየተዋጣን ነው የምንገኘው። እንዋጣለን ነው የምለው።
በፌስቡክ እና በተለያዩ ማህበራዊ ትስስር ገጾች የተለያዩ አሉባልታዎችን የሚያናፍሱ ሰዎች አሉ። የሚናፈሰው ወሬ ሌላ ነው፣ እውነታው ደግሞ ምድር ላይ ሌላ ነው። ለእንደነዚህ አይነት ሰዎች ምን ትላላችሁ?
ያው ውሸት ነው እነሱ ያላቸው፣ አሁን የቀራቸው አፍ ብቻ ነው። በአፍ ነው እነሱ ያላቸው ውሸት። ስለ ፌስቡክ ምናምን ፕሮፓጋንዳ ምናምን የሚያወሩት ውሸት ነው እና አይቶ ማመን ነው እውነቱ። እና ሬሳቸው አሁን እዚህ ሁሉ ተራራ እነሱ የያዙት ቀጠና ነበር።
አሁን እዚህ ሁሉ የነሱ ሬሳ ነው ሁሉም የሞላ እና ውሸት ነው። በፌስቡክ የሚወራ ወሬ ውሸት ነው ነው የምለው። ለሌሎች ኢትዮጵያውያን ምለው ያው ውሸት ስለሆነ እንዳታዳምጡ ነው የምላቸው። የፌስቡክ ውሸት ወሬ ምናምን ዝም ብለው ተቀምጠው አሉባልታ ዝም ብለው የሚያወሩት እንዲያቆሙ ነው እኔ የምላቸው። እና ኢትዮጵያዊነት አንድነት ስለሆነ እነሱን እንዳያምኑ ነው እኔ የምነግራቸው፣ መልእክት ማስተላለፍላቸው።
እሺ፣ አመሰግናለሁ። እንተዋወቅ።
እኔ አህመድ ዩሱፍ ይባላል። የሶማሌ ልዩ ኃይል አባል ነኝ።
ሰንደቅ ዓላማ አደራ ተሰጥቷችሁ ወደዚህ ስትመጡ የነበረው ስሜት ምን ይመስላል?
Waa sax waayahay. Waxa weeyaan halkan waxaan u nimidnay
እዚህ የመጣ ነው
halkan waxaan u nimidnay inaan macnaha caawino Itoobiya. Waa dadkanagii, waa Itoobiya.
ኢትዮጵያዊ የኛ ነው ህዝብ፣ ኢትዮጵያ ሁሉ ህዝብ የኛ ነው። እኛ እዚህ የመጣ ነው ለህዝባችን ለማገልገል ነው የመጣ ነው።
Marka waxa weeyaan maadaama oo jundadii mataqaanaa ay wadankii aad u badbadeen oo ay mataqaanaa culays saareen, inaan caawino Itoobiya. Annagu maadaama Itoobiya nahay, waddankanaga inaan xoreyno. Meel kasta Itoobiya kamida waa waddankanagii.
የትም ቦታ ያው የትም አገር የኛ ኢትዮጵያዊንን ስለሆነ እኛ እዚህ የመጣ ነው ከኢትዮጵያ ጋር እንትን ከአገራችን ጋር ያለውን ሁኔታ አብረን ለመዋጋት ነው የመጣ ነው።
Marka waxa weeyaan macnaha goobihii ay sheegi jireen ay leeyihiin waan haysanaa, waatan waan dhex taagannahay. Iltaad aragtaan oo dhan waxa weeye waa laga xoreeyey goobihii. Marka Facebook iyo waxyaalahan laga sii deynayo waa been. Annagaa dhex taagan nimankii, meydkoodii iyo raqdoodii iyo wax walba iyo hubkoodiiba gacmahan ku haynaa weeyaan. Waxa weeyaan waxba waxay sheegayaan waxba kama jiraan.
ያው ድሮ የሚያወሩት ቦታዎች የኛ ነው ብሎ የያዙት ድሮ ቦታዎች አሁን እኛ ነው የምንገኘው። ዝም ብሎ ያለለ ፕሮፓጋንዳ ውሸት ነበር የሚያወሩት። እና እኔ የምለው ከፌስቡክ ምናምን የሚያወሩት ፕሮፓጋንዳዎች ምንም የለምና ውሸት ነው ነው የምለው። እና እዛ ነው እኛ የምንገኘው። አሁን እዚህ ደምስሰን ነው እኛ ያለ ነው።
ሺህ ኪሎ ሜትሮችን አቋርጣችሁ ነው እዚህ ግንባር የመጣችሁትና ለኢትዮጵያ ብላችሁ ነው ደም ለመስጠት ህይወትን ለመስጠት ቆርጣችሁ የመጣችሁት። ለሺህ ዓመታት የዘለቀ ታሪክ ያላት ሀገር ናት ኢትዮጵያና እንዴት ነው የምትገልጿት? ኢትዮጵያዊነት ምን ማለት ነው?
ኢትዮጵያዊነት በአንድ ቃል ህብረ ብሔር ማለት ነው። ኢትዮጵያዊነት ማለት ኢትዮጵያውያኖች ማለት ነው። ኢትዮጵያ ስትኖር ኢትዮጵያውያኖች ይኖራሉ። ኢትዮጵያውያኖች ሲኖሩ ደግሞ ኢትዮጵያ ትኖራለች። በአንድ ወቅት በሚነሱ የፖለቲካ ትኩሳቶች ኢትዮጵያዊነት ሊሸረሸር አይችልም። ይሄ ማወቅ ያለበት ማንም ሰው፣ ማንም ኢትዮጵያውያንን ለመተንኮስም ሆነ ለመድፈርም የሚመጣ ኃይል ካለ ኢትዮጵያውያኖች የውስጣችን ትኩሳት ሌላ ነው፣ አንድነታችን ላይ ያለው ደግሞ ህብራዊነት ሌላ ነው። ስለዚህ ይሄ ደግሞ ማሳያ ነው፣ ያሁኑ ማሳያ ነው። እና ኢትዮጵያዊነት ለኔ ከዚህ በፊትም በአንድ አመራር የተጠቀሰን ኢትዮጵያዊነት ሱስ ነው የሚል ነገር እድሜ ልክ ያስታውሰዋለሁ። ኢትዮጵያዊነት ለኔ ከምንም ነገር በላይ ነው። ደሜ ነው፣ ባንዲራዬ ነው፣ አፈሬ ነው፣ ህይወቴ ሞቴ ነው። ስለዚህ እኔ ለኢትዮጵያ ስሞትላት ኢትዮጵያዊ ትኖራለች። ስለዚህ ኢትዮጵያዊነት ማለት በምንም ቃላት ልገልጻት የማልችል አንድነት፣ ህብረት፣ ኢትዮጵያዊ ህዝብ ነን እና ኢትዮጵያዊ በምን ሊገለጽ የማይችል ቃላት የሚያጥራት ናት። እና እቺ መልካም ምድር፣ መልካም ኢትዮጵያ፣ ኢትዮጵያዊነት ለእኔ ብርቅ ነች። ስለዚህ ያቺ ኢትዮጵያዊን ለመጠበቅ ከወንድሞቼ ጋር ከጓደኞቼ ጋር ክቡር የሆነውን ህይወቴን ክቡር የሆነን ደሜን አፍስሼ ነገ ኢትዮጵያዊን ያቺ ክቡር የሆነችን ኢትዮጵያ ለመጪው ትውልድ ከነ ክብሯ ለማስረከብ ዝግጁ ስለሆንኩኝ ከምንም ነገር በላይ ደስተኛ ነኝ። ለእኔ ማለት ኢትዮጵያዊ ማለት ህብራዊነት ማለት ነው፣ አንድነት ማለት ነው። ይሄ ነው ኢትዮጵያዊነት ለእኔ ትርጉሙ።
ኢትዮጵያዊነት ላንተ ምን ማለት ነው?
ለኢትዮጵያ waxa weeye waa dhiigaygii dheh.
ኢትዮጵያዊ ደሜ ነው። ኢትዮጵያዊ ማለት የኔ ደም ማለት ነው።
Dhiiggu hadduu iga dhammaado yaa Itoobiyana waa iga dhammaatay ka dhantahay, qof dhintay kole kama duwani.
ደሜ ካለቀ ያው ኢትዮጵያዊነቴ አለቀ ማለት ነው። እና ኢትዮጵያዊነቴ የኔ ደም ማለት ነው። ቀላል ነገር አይደለም ማለት።
የሀገር ውስጥም የውጭም ጠላቶች ተባብረው ይችን የተከበረች ሀገር ለማፍረስ ጥረታቸውን ጀምረዋል። ብዙዎቹ በእንደናንተ አይነቶቹ ጀግኖች እየተደመሰሱ ይገኛሉ። ሌሎቹ ደግሞ ሴራቸውን በየጓዳ ጎድጓዳው እያሴሩ ቀጥለዋል።
በእርግጥም ኢትዮጵያን ማፍረስ ይቻል ይሆን ኢትዮጵያውያኖች እያሉ?
ቅዠት ነው። ማታ ቀን ያሰብከው ነገር አንዳንዴ በህልም ይመጣል። ቅዠት ነው። ቅዠት ያሰበ ሰው ሊያስበው ይችላል። ደግሞ ለዛ ቅዠት ደግሞ የጌታቸው ረዳ እና የደብረ ጽዮን በአንድ ራስ ሁለት ምላስና የኛ ደግሞ የኢትዮጵያውያን ክንድ የመተባበረው ክንዳችን እያየው ነው ማንም የዓለም ሕዝብ። ስለዚህ ኢትዮጵያዊነት መድፈር ከተቻለ ይኸው እየሞከሩት ነው። መድፈር ይችሉ ነበር፣ ግን አይችሉም። ከጫፍ እስከ ጫፍ፣ ከደቡብ እስከ ምዕራብ፣ ከምዕራብ እስከ ሰሜን እያንዳንዱ ህዝብ ተነስቶ ሆ ብሎ ኢትዮጵያዊ ብሎ መጥቷል። ምናልባት እሱ proposal ይዞ የተነሳውና ለ28 ዓመትና ለ27 ዓመት ሲነድፈው የኖረ ኢትዮጵያን የመለያየት አቋም ነው። ያንን ደግሞ ሞክሮታል እንጂ አላደረገውም፣ አይችለውም። ኢትዮጵያዊነት ምን ማለት ነው? ቅድም ገልጬልሃለሁ። ኢትዮጵያዊነታችን እስካወቀን ድረስ የውጭ ኃይል ቢመጣ ጣሊያንም እኮ ሞክሮናል አይደለም? አንድ ክልል ሽፍታ ተራ ሽፍታ ጁንታ ይቅርና ጣሊያንም አሳፍረን መልሰናል። ባልሰለጠነ ዘመን ድርቡሽ እንግሊዝንም መልሰናል። ዛሬ የምትፍጨረጨሩም ሱዳን ያኔ መልሰናታል። ስለዚህ ለሶማሌ ህዝብና ለኢትዮጵያ ህዝብ ከበፊት ጀምሮ ማለት ነው ምን አይነት ኃይል እንዳለው የማያውቅ ከሆነ ምናልባት ሊሞክረው ይችላል። ሞክሮ ግን አፍሮ ይመለሳል እንጂ እስካሁን ድረስ ኢትዮጵያ ከየትኛውም ዓለም ላይ የተገዛችበትና የተደፈረችበት ታሪክም ስለሌላት ቀጣይም ደግሞ ያ ታሪክ አይኖርም። ባይሞክሩት ይሻላል። ከሞከሩም ደግሞ እንዲሁ እያፈሩ ይመለሳሉ።
አሁን ላይ ያለው የህዝቡ መተባበር፣ የህዝቡ አንድነት ይችን ታፍራ ተከብራ የምትኖር ኢትዮጵያን ለመገንባት ምን ያህል ወኔ ይሰንቃል? ምን ያህል ወደፊት ብርሃንን የተሻለ ነገርን ያሳያል?
ለዚህ ምሳሌው መጀመሪያም ህብራዊነታችን አንድ ከሆንን ህዝቡ ከጎናችን ነው። ህዝብ ከጎናችን ከሆነ እኛ ህዝብ ልጆች ነን። እኛ ህዝብ ልጆች ከሆንን ደግሞ ተደምረን ኢትዮጵያዊ ነን። ጠቅላላችን ስንደመር ኢትዮጵያዊ ነን የሚወጣን። ስለዚህ ሞራል ህዝቡ እኔ በመሰረቱ ትልቁ ነገር በውስጥ የማይጠፋው በየመንገዱ ሺህ ኪሎ ሜትሮች አቋርጠን ስንመጣ ውጊያው መሳተፉ ሀገርን ከጠላት ማዳኑ ግዴታ ነው እንደ ወታደር። መሀል ላይ ያለው ደጀን ያለው ወጣቱ ህዝቡ ደግሞ ሞራሉ ሲሰጥህ ከልብ በጣም ስሜት ይነካሃል። ለካ ወገን አለኝ፣ ለካ ኢትዮጵያዊ ነኝ የሚለው ነገር ውስጥህ ይነካዋል እና ኢትዮጵያዊነት ማለት ያ ነው። Reflect የሚያንጸባርቅልህ ያ ነው። በቃ ማንም ማንም ሳይላይ ከቤኒሻንጉልም ይምጣ ከሶማሌም ይምጣ ከአፋርም ይምጣ ከየትም አንድ ሆኖ አንድ ጠላት ሲያባር ሲወጋ ህዝቡ ደግሞ ከጎን ውሃው ምግቡ ሳይቀር ከመቀነቱ የያዘው ሳይቀር እየፈታ ለኛ አይዟችሁ ልጆቻችን ያለ ሲደግፈን እንጃ የተለየ ስሜት ነው ያለኝ። በጣም በጣም ማከብረው ህዝብ ነው። ትናንትም የተከበረ ባህል እሴት ያለው ህዝብ ነው የኢትዮጵያ ህዝብ። ዛሬም ያንን እያደረገው ነው። እኛ ከፊት ለፊት እንወድቅለታለን፣ ህዝቡ ከኋላ ይከተለናል። ኢትዮጵያዊ ለዘላለም ትኖራለች። ጥርጥር አይግባ። በዚህ መቼም ጥርጥር አይኖራችሁ።
ያኔም ደሴ ማህበረሰቡ አቀባበል ሲያደርግ ስትመጡ ወደ ግንባር ተገናኝተን አውርተናል። የአሸባሪው የትህነግ ቡድን ኢትዮጵያን ለማፈራረስ ጥረት ሲያደርግ በመካከላችን ያሉ ልዩ የሆኑ ልዩነቶቻችንን በመንቀስ እንድንጋጭ እንድንፋጭ በማድረግ ነበረና የአማራ ላይ ሂሳቤን አወራርዳለሁ ብሎ ነው የተነሳው። በእርግጥም አማራን አፍርሶ ኢትዮጵያን ማስቀጠልስ ይቻላል ወይ? አማራ ብቻውን የሚወራረድ ሂሳብ ኑሮት ነው ወይ? ያ ሂሳብ ከሆነስ የሶማሌ ልዩ ኃይል ሺህ ኪሎ ሜትሮች አቋርጦ እዚህ ለምን ተገኘ?
ምናልባት ያ የጁንታ አነጋገር ነው። እሳቤያቸውም እንቅስቃሴያቸውም የረከሰ የወረደ የዘቀጠ ስለሆኑ ነው የተናገሩት። እነሱ ሂሳብ የሚያወራርዱት ሂሳብ ካለ ቀሪ ሂሳብ እንደውም ያለን እኛ ኢትዮጵያውያኖች ነን። አማራ ላይ ሂሳብ አወራርዳለሁ ስላለ አማራን ህዝብ ብቻ ነካ አይደለም። አማራ ላይ ጫና በሚያመጣ ሰዓት ዳሩ ሲነካ መሀሉ ዳር ይሆናል የሚባል ነገር አለ አማርኛ አነጋገር። አማራ ኢትዮጵያዊ ነው። እነሱ በሰጡት ቃላት በፊት በሰጡት የመለያየት system ይምጡ እንጂ ለኢትዮጵያም እኮ የሚነሱ አይደሉም። ለኢትዮጵያ ለመተኛት አይደለም የመጡት። አማራን ሂሳብ ያወራርዳሉ አለ።
ቀሪ ሂሳብ ካለን እኛ የሶማሌ ህዝብ እንበልጣለን፣ እነሱ ላይ ሂሳብ ያለን። ከጅጅጋ ጎዴ ደረጃ 3 አስፓልት የሚነቃቀል አስፓልት በ28 ዓመት ውስጥ ሰርተውልን ሌላውን ደማችን መጠውን እኮ ነው የሄዱት። ቀሪ ሂሳብ ካለው የሶማሌም ህዝብ አለው እነሱ ላይ፣ የኦሮሞም ህዝብ አለው እነሱ ላይ ሂሳብ፣ የደቡብም ህዝብ አለው እነሱ ላይ። ስለዚህ እኛ ኢትዮጵያውያኖች ነን ሂሳብ ያለን። ምናልባት የተጠቀሟት ቃላት እንደኔ የማስበው አማራን ብቻ የምትለዋን ቃላት ተጠቅመው አማራን ከኢትዮጵያ መነጠል ወይም ደግሞ ሌላው እኛ አማራ ብቻ ነው የነካ ነው፣ ስለዚህ ሌላውን አልነካንም ብለው አማራን ማህበረሰብ ወይም ደግሞ አማራን አካባቢ ጨፍጭፈው እዛ ራሳቸው ካደላደሉ በኋላ ወደ ሌላው የማይመጡበት case የለም፣ ይመጣሉ። ስለዚህ ያቺ የረከሰ እውቀታቸው ይዘው ለመጠቀም የፈለጉት ነገር ስለሆነ ኢትዮጵያ አለ አማራ፣ አማራ አለ ኦሮሞ፣ ኦሮሞ አለ ትግሬ፣ ትግሬ አለ አፋር አይሆንም። እኛ ጁንታ ነው እንጂ ጠላታችን ትግራይ ምድር ጠላታችን አይደለም። መሬቱ ደግሞ አመነም ወደደም ጠላም የኛ የኢትዮጵያውያን መሬት ነው። ኢትዮጵያውያን የፈለገ ከሃዲ ሊኖርበት ይችላል። ሂሳብ ያለን እኛ ስለሆንን ኢትዮጵያ ንብረታችን እዛ ነው ያለው። ስለዚህ አሁንም እኛ እነሱ የሚነጣጥሉት ነገር ኢትዮጵያን ገሌ ገሌ የእነሱ ሂሳብ እንጂ የኛ ሂሳብ አይደለም። ስለዚህ ቀሪ ሂሳባችን እናወራርደ አሁንም እያወራረድን ነው፣ እየገረፍናቸው ሬሳ ያው እንግዲህ ታዩታላችሁ። በየሸጡ ስር የረገፈው እንግዲህ የእነሱ ሂሳብ ሊሆን ይችላል። ስለዚህ የኛ ሂሳብ ሊሆን ስለማይችል ኢትዮጵያ ነጣጥሎ ብሔር ብሔር ነጣጥሎ ማስቀጠል የሚቻል ኢትዮጵያ የለም። አማራ ከኦሮሞ፣ አማራ ከአፋር፣ አማራ ከሶማሌ፣ አማራ ከደቡብ ሲቀጥል ህብራዊነታችን እስቲል አሁን እንዳለው አይነት ደምቀን ፈክተን በዓለም ላይ እንታያለን። እነሱ መጀመሪያ ለመነጣጠል እንደሞከሩት ግን አንሆንም፣ አይሆንም። ያም እና ይሄ ነው የምነግርህ። እኛ አንዳችን አንዳችን ጌጥ አይደለንም።
የክፋት ሴራቸውን ይዘው የመጡት የህወሓት የሽብር ቡድን አባላት በምን ያህል ደረጃ አሁን ዋጋቸውን እያገኙ ነው?
እንግዲህ ያው አይን አይቶ ልብ ይፈርዳል። ሬሳዎቹን በየተራራው መቁጠር ነው እንግዲህ። ምናልባት እነዚህ የፌስቡክ አርበኞችና የፌስቡክ ጀግኖች አሉ። አንዳንድ ተራ የሆኑ ሰዎች ጥቅም የቀረባቸው የጁንታው መሰላል የተቋረጠባቸው እነሱ እንዲገነዘቡት የምፈልገው መጥቶ ቢችሉ ሬሳውን ባይናቸው ቢያዩት እዛ ቁጭ ብሎ ሽብር ከሚነዛ ያልሆነ ወሬ ከሚያወራ አይቀጡ ቅጣት እየተቀጣ ያለው እየተባረ ያለው እየተደቆሰ ያለውን ጁንታ ቢያየው ይኸው still አሁን እኛ የቆምንበት ቦታ ከአሁን በፊት ጁንታ የነበረበት ነው። የሁሉ ተራራ እያንዳንዱ ተራራ ላይ የጁንታ ሬሳ ነው ያለው። ከ10 ዓመት እስከ 15 ዓመት ያሉ ህጻናቶች፣ ነፍሰ ጡሮች፣ እዚሁ የተገላገሉ ሴቶች ያሉበት ቦታ ነው ያለው እና ይሄንን ምንም ምስክር የማያስፈልገው ነው። ሬሳውንም ቦታውንም እዚህ ድረስ ተቆጣጥሮት የነበረ ተደቁሶ የሸሸበት ነው። እንግዲህ እኛ እስካሁን ድረስ እየገደልን ነው ያለን። ይኸው ኢትዮጵያውያን ትቀጥላለች፣ እኛም እንጨርሰዋለን፣ እናባረዋለን የሚል እምነት ነው ያለኝ። የጁንታው ወታደር በአሁን ሰዓት ያው ነፃ ሜዳ ነው፣ ነፃ ኢትዮጵያ ላይ ነው የቆምነው። ሌላ ምንም ማረጋገጫ የለውም። ከጦር ቀጠና ላይ ነው የነበርነው። ይሄ ያላችሁትም እዛ ላይ ነው። ውጊያ የነበረበት ቦታ ነው። እየተደቆሰ እየሸሸ ነው በአሁን ሰዓት።
ለትውልዱ ምን ታስተላልፋላችሁ? ኢትዮጵያን ጠብቆ እንዲያስቀጥል አንዱ መስዋዕት እየሆነ ሌላው እንዲከተል ምን ማድረግ አለበት?
Waxaan leenahay dadkaas macnaha inay dhalinyarta iyo haweenka iyo cid walba gacmaha intay isqabsadaan dhulkooda meel kale ugama tegi karaane. Waxa weeye saan eegaba uga saarnay dhulkaad aragtaan ee baaxadda intaa leeg leh ay Facebooka beenta ka sii daynayaan waxba kama jiraan, ayaan la dhegaysan baan leeyahay. Itoobiyaanku moraal iyo wax walba wuu nala garab taagan yahay. Waxa weeye annaguna intaasoo dhan waddanka waxaan u soo goynay inaan waddankanaga nadiifino dheh.
እኛ ያው ኢትዮጵያዊ እንትን እኔ የምለው ህዝቡ እጅ ለእጅ ተያይዘው ህፃኖች ትልቅም ሴትም ሆነ ሽማግሌም ሆነ እጅ ለእጅ ተያይዘው አንድ ላይ ሆነው አገራቸውን እንዲጠብቁ እኛም ከጎናችን ነን። ያው አሁን ያለነው በፌስቡክ ምናምን የሚወራው ፕሮፓጋንዳ ደግሞ እኔ ማረጋግጥላቸው እውነት እንዳልሆነ ውሸት እንዳልሆነ እና አዲሱ ዓመት ደግሞ በሰላም እንዲያከብሩ ነው የምመኝላቸው።
እና እንኳን ከአሮጌው ዘመን ከ2013 ወደ 2014 በሰላም ሙሉ የኢትዮጵያ ሕዝብ አደረሰን እላለሁ። ወታደር ሀገሩ ላይ ነው ያለነው። ኢትዮጵያ ምድር ላይ ነው ያለነው። የትም ቦታ ቤታችን ነው። ሀገራችን ከጠላት ስንታደጋት እዚህም ቦታ ለኛ አመት በዓል ነው። አዲስ አመታችን ነው። ንጹህ አየር ያለበት ቦታ ለኢትዮጵያ ሕዝብ ስናስረክብ ለኛ ደስታ ለኛ አመት በዓል ያ ነው። ስለዚህ ለመላ የኢትዮጵያ ሕዝብ እንኳን ለአዲሱ አመት በሰላም አደረሳችሁ። አትስጉ። እኛ ውድ ኢትዮጵያውያን ልጆቻችሁ አለን። እኛ ከፊት ወድቀን ኢትዮጵያውያን እንጠብቃታለን። በእያንዳንዱ ቤት ያለው ድሃ፣ ምስኪን፣ ባለሀብቱም እቺን ቀናት እቺን ቀን እቺን አመት የሰላም እንዲሆንለት የደስታ እንዲሆንለት ከልብ እመኛለሁ። I love ኢትዮጵያውያን፣ ወዳታለሁ። Thank you፣ አመሰግናለሁ።
ብዙ ነገር ነው የሚጠብቀው ህዝቡ። ያው ከኛ የሰጠን አደራ ብዙ አደራ ስላለብን በአዲሱ ዓመት ያለው ትውልድ በሰላም በቤቱ ኖሮ በሰላም እንዲኖር ነው እኛ የምንፈልገው። ህዝባችን የሚፈልገው የሰጠን አደራም ያ ነው። አዲሱ ዓመት የሰላም የብልጽግና እንዲሆን ነው እኛ የምንመኘው ሁሌም።
Waxaan leeyahay Itoobiyaanka maadaama sanad cusub la galay, farxad iyo waxaan u rajaynaynaa mataqaanaaye sanad cusub. Waxaa weeye Etoobiyaan rag iyo dumar gacmaha hays qabsadaan, waa walaalo, hays jeclaadaan baan leenahay, garabkooda ha istaagaan.
ያው ኢትዮጵያዊ አንድ ነው። ሁሉም ኢትዮጵያዊ እጃቸውን እጅ ለእጅ ተያይዘው አዲሱ ዓመት በሰላም በብልጽግና እንዲመኙ እንዲያከብሩ ነው የምመኝላቸው እና እጅ ለእጅ እንዲያያዙ ነው እኔ መልእክት ማስተላለፍላቸው።
በአሸባሪው የህወሓት ቡድን እጅ ስር ወድቀው በነበሩ ቦታዎች ሁሉ የሰው ልጆች ይቅርና እንስሳት የመከራ ገፈት ቀማሽ ሆነዋል። ሩህሩህ ኢትዮጵያውያን ባሉባቸው ተራሮች ደግሞ እንስሳቶች የተፈጥሮ የህይወት ዑደትን አስቀጥለው የሰላም አየር ይተነፍሳሉ። የዛሬው መሰናዷችን የተከታተላችሁትን ይመስል ነበር። ደጀራምባቸው ነበርኩ። ድል ለኢትዮጵያውያን።